ጥሪ የተደረገላችሁ ተሸላሚ ድርጅቶች፣ ክቡራንና ክቡራት፣ በበርካታ ዘርፍ ሽልማት በማዘጋጀት የልማት ዘርፉን የሚያበረታታው የአቢሲኒያ ሽልማት ድርጅት ዛሬም የእኛን ድርጅት ጨምሮ ታላላቅ ተቋማትን በጥራት ሽልማት በማወዳደር ተግባራችን እውቅና እንዲያገኝና ብርታት ለመሆን የሚያበረክተው የሞራል ስንቅ ቀላል አይደለም። በዚህም ውድድር በመመረጣችን በመተሃራ ስኳር ፋብሪካ ስራ አመራር ቦርድ፣ በፋብሪካው ማኔጅመንትና በሰራተኛው እንዲሁም በዙሪያችን በሚገኙ ማህበረሰብ ስም የተሰማኝን ታላቅ ደስታ እየገለጽኩ ለአቢሲኒያ ሽልማት ድርጅት የላቀ አክብሮትና ምስጋናዬን አቀርባለሁ። የመተሃራ ስኳር ፋብሪካ በኦሮሚያ ብሔራዊ ክልላዊ መንግስት በምስራቅ ሸዋ ዞን በፈንታሌ ወረዳ ከአዲስ አበባ ጅቡቲ መስመር 193 ኪሎ ሜትር ርቀት ላይ ከምትገኝ መተሃራ ከተማ በስተደቡብ 8 ኪሎ ሜትር ርቀት ላይ ይገኛል። ፋብሪካው በኤችቪኤ በተባለ ኩባንያ እና በኢትዮጵያ መንግስት መካከል እንደ አውሮፓ አቆጣጠር በ1965 በተፈረመ የስምምነት ውል የተቋቋመ ድርጅት ነው። ኤችቪኤ በ1957 ዓ.ም. ለቃጫ ልማት አስጠንቶት ከነበረ አካባቢ መሬቱ ለምነትና የአየሩ ንብረት ለሸንኮራ አገዳ ልማት ተስማሚ በመሆኑ በዚያን ወቅት የስኳር ተፈላጊነት በአገር ውስጥ እንዲሁም በውጭ ሀገር እየጨመረ በመምጣቱ ኩባንያው የትኩረት አቅጣጫው ወደ ስኳር ልማት እንደለወጠው ይታወቃል። መተሃራ ሸንኮራ አገዳ ልማት በ1959 ዓ.ም. በ3000 ሄክታር ላይ ተጀምሮ ከ3 ዓመት በኋላ ጥቅምት 27 1962 ዓ.ም. ፋብሪካው በ17,000 ኩንታል አገዳ በመፍጨት 1700 ኩንታል በአመት በማምረት ስራውን ጀመረ። በተለያየ ጊዜ በተደረጉ ማስፋፊያዎች ፋብሪካው የመፍጨት አቅሙን ወደ 5000 ቶን ኩንታል የመፍጨት አቅም ላይ ደርሶ በአመት ከ1.3 ሚሊዮን ኩንታል ስኳር የማምረት አቅም ላይ ደርሷል። በሌላ በኩል ፋብሪካው የስኳር ተረፈ ምርት የሆነውን የሞላሰስ ግብዓትን በመጠቀም በአመት ከ10 ሚሊዮን ሊትር በላይ የማምረት አቅም ያለው የኢታኖል ማምረቻ ፋብሪካ በ6 ሄክታር መሬት ላይ በመገንባት ህዳር 3 ቀን 2003 ዓ.ም. በማምረት ሂደት ገብቷል። ድርጅቱ በጠቅላላ 14,733 ሄክታር መሬት ይዞታ ሲኖረው ከዚህም ውስጥ 10,200 ሄክታር በሸንኮራ የተሸፈነ ሲሆን ቀሪው በመሰረተ ልማት የተሸፈነ ነው። መንገድ፣ ቤቶች የመሳሰሉትን። ፋብሪካው ለስኳር ምርት ግብዓት ከሚጠቀመው ሸንኮራ አገዳ ልማት ጎን ለጎን 132 ሄክታር የብርቱካን፣ ማንጎ፣ መንደሪን፣ ግሬፕ ፍሩት፣ ሎሚ፣ ፓፓያ ፍራፍሬዎችን አምርቶ ለህብረተሰቡ በሽያጭ በማቅረብ ላይ ይገኛል። መተሃራ ስኳር ፋብሪካ ከ8000 በላይ ለሚሆኑ ዜጎች ቋሚና ጊዜያዊ ስራ እድል መፍጠር የቻለ፣ በፋብሪካው ግቢ ውስጥ በስምንት መኖሪያ መንደሮች በአጠቃላይ 35,000 በላይ የሚሆኑ የህብረተሰብ ክፍሎች በስኳር ፋብሪካ ክልል ይኖራሉ። በተጨማሪም በአካባቢው ያለው የገበያ እድል እንዲጠቀሙ ወጣቶችን በአነስተኛና በጥቃቅን ራሳቸው ገቢ መፍጠር እንዲችሉ ተደርጓል። መተሃራ ስኳር ፋብሪካ በሀገራችን ታሪክ ISO 9001 2008 2015 የጥራት ስራ አመራር ተግባራዊ በማድረግ ተሸላሚ የሆነ የመጀመሪያው መንግስት ልማት ድርጅት ሲሆን በኢትዮጵያ ጥራት ሽልማት ድርጅት ተከታታይ የጥራት መስፈርቶችን በማሟላት በተለያዩ ጊዜያት ተሸላሚ ከመሆን ባሻገር በአካባቢ ጥበቃ ስራ አመራር የምስክር ወረቀት ያገኘ ድርጅት ነው። በ2006 በፊት በነበሩት ሶስት ተከታታይ ዓመታት የምርት አፈጻጸሙ ዝቅተኛ የነበረው የመተሃራ ስኳር ፋብሪካ የካይዘንን የአሰራር ፍልስፍና በመተግበር የማምረት አቅሙ ማሳደግ ችሏል።
በዚህም ምክንያት በ2007 ዓ.ም ለመጀመሪያ ጊዜ የተካሄደው የካይዘን ውድድር እና በ2008 ዓመተ ምህረት ደግሞ የካይዘን ፍልስፍናን በማስቀጠል ለተከታታይ 2 ዓመታት በአገር አቀፍ ደረጃ ገቢ ምርቶች ዘርፍ በተቋሙ፣ በልማት ቡድን፣ በግለሰብ እንዲሁም ከመላው አገር አቀፍ ተወዳዳሪዎች ደግሞ በተቋም፣ በልማት ቡድንና በግለሰብ አንደኛ ደረጃ በመያዝ የዋንጫና የሜዳሊያ ሽልማቶችን ለማግኘት ችሏል። ፍልስፍናው በፋብሪካው ተግባራዊ መሆኑ ተከትሎ ሰራተኛ ችግር የመፍታት አቅምን በማጎልበት ችሏል። የመረጃ ልውውጥ ስርዓታቸውም ተሻሽሏል። በቡድን የመስራት ባህላቸውም ዳብሯል። ከዚህም ባሻገር ጥሩ የንብረት አስተዳደር ስርዓት ከመዘርጋት በተጨማሪ ማራኪ የስራ ቦታ መፍጠር፣ ለስራ ምቹ፣ ለስራ መነሳሳት፣ የባለቤትነት ስሜት ማሳደግ አስተዋጽኦ ያደረገ ነው። በአጠቃላይ ሰራተኞቻችን ካላቸው ብቃት አንጻር በተለያዩ ድርጅቶች ውስጥ በከፍተኛ ባለሙያነት ከሚያገለግሉት በተጨማሪ በሀገራችን ለተጀመሩ አዳዲስ የስኳር ፋብሪካዎች ከስራ አስኪያጅ ጀምሮ በስራ ኃላፊነት በባለሙያነት ተመድበው እየሰሩ መገኘታቸው ሌላው ለሀገራችን ያበረከትነው አስተዋጽኦ ነው። ፋብሪካችን ሰራተኞች ለዛሬ ድል እንድንበቃ የእናንተ አስተዋጽኦ በቃላት ልገልጸው የምችለው በላይ በመሆኑ ከዚህም አስተዋጽኦአችሁ በመተሃራ ስኳር ፋብሪካ ስራ አመራር ቦርድ እና በራሴ ስም የላቀ ምስጋናዬን አቀርባለሁ። በመጨረሻም ተወዳዳሪነት ነው፣ ጊዜው የተወዳዳሪነት ነውና በጥራትም በብዛትም ምርታችንን ማሳደግ እና በተመጣጣኝ ዋጋ ለገበያ ማቅረብ ለድርድር የማይቀርብ ጉዳይ እንደሆነ ማሳያዎች በግልጽ ያመለከቱ በመሆኑ ሰራተኛው፣ አመራሩ፣ የሰራተኛው ቤተሰብ ሁሉም በሁሉም መስክ በባለቤትነት ስሜት ለተቋሙ እንደ ከዚህ ቀደሙ የበኩላችሁን ድርሻ እንድትወጡ ማሳሰብ እወዳለሁ። ባሳለፍነው 5 አስርት ዓመታት የማምረት ዘመን ውስጥ ምርታችንን በመጠቀም እና በማሰራጨት ጉልህ ሚና ለነበራችሁ፣ ምርታችንን የምርታችን ደንበኞች የሆናችሁ የንግዱና መላው ማህበረሰብ እንዲሁም መለዋወጫና ግብዓት አቅርቦት ረገድ ከድርጅታችን ጋር ባላችሁ ስምምነት ለአቅርቦት ስታግዙን የነበራችሁ ደንበኞቻችን ለነበረን ግንኙነት እያመሰገንኩ ነገም ከዛሬ በተሻለ በጋራ እንደምንሰራ እምነቴ ነው። ክቡራንና ክቡራት፣ በመጨረሻም የመተሃራ ስኳር ፋብሪካ አሁን ባለበት በላቀ ደረጃ ዘመኑ የደረሰበትን ቴክኖሎጂ በመጠቀም አነስተኛ ወጪ ከፍተኛ ምርት ማምረት፣ ለምርምርና ስርጸት ልዩ ትኩረት በመስጠት በአጭር ጊዜ ለሚደርሱ ሸንኮራ አገዳዎች በማባዛት በቂና ጥራት ያለው ስኳር ለማምረት ለአገር ውስጥም ሆነ ለውጭ ገበያ ምርታችንን ማቅረብ የመጪው 5 ዓመት እቅዳችን መሆኑን እየገለጽን በሁሉም መስክ ያሉ ደንበኞቻችን እንደ ከዚህ ቀደሙ ከጎናችን እንደማትለዩ በመተማመን ነው። አመሰግናለሁ።
መተሃራ ስኳር ፋብሪካን እናመሰግናለን። በማስከተል
እንሸልማለን።
ጎልድ ውሃ ወደ መድረክ እንኳን ደህና መጣችሁ።
አቢሲኒያ ሽልማት ዓለምንና ሕዝቦቿን የሚታደግ ስራ ለሰሩ ትጉሃን እንሸልማለን።
አመሰግናለሁ። ክቡር አቶ አሰፋ ከሲቶ የኢትዮጵያ የአቢሲኒያ ጥራት ሽልማት ድርጅት የቦርድ ሰብሳቢ፣ ክቡር አቶ ግርማ በቀለ የአቢሲኒያ ሽልማት ድርጅት ፕሬዝዳንት፣ ክቡራንና ክቡራን የዕለቱ ክብር እንግዶች እንኳን ደህና መጣችሁ በማለት ዛሬ የድርጅቴን ማለትም የጎልድ ውሃን በተመለከተ አጭር ንግግር እንዳደርግ እንዲፈቀድልኝ በታላቅ ትህትና ጠይቃለሁ። ድርጅታችን ጎልድ የታሸገ ውሃና ከአልኮል ነፃ የሆኑ መጠጦች ፋብሪካ ከተመሰረተ 4 ዓመታት የሞላው ሲሆን ይህ ድርጅት የተመሰረተው ወጣትና ባለራዕይ በሆኑት አቶ ብሩክ አዱና የተባሉ ግለሰብ ሲሆን ድርጅታችንም የሚገኝበት ቦታ በታጠቅ ኢንዱስትሪ ዞን በአሁኑ ሸገር ከተማ ይገኛል። ድርጅታችን ምርቱን ሲጀምር ሶስት ዘመናዊ ማሽኖችና ውሃ ማምረቻ ማሽኖችና 40 ሰራተኛ ቋሚ፣ 500 ኮንትራት ሰራተኞች ነበሩት። በዚህ በአጭር ጊዜ ውስጥ ግን የሰራተኛችን ቁጥር ከ1000 በላይ ቋሚ ሰራተኛ፣ ከ3000 በላይ ኮንትራት ሰራተኛና አምስት በጣም ዘመናዊና ከፍተኛ የማምረት አቅም ያላቸው የውሃ ማሽኖችን በማስገባት በሰዓት 120 ሺህ ጠርሙስ ወይንም በቀን በአማካይ 250 ሺህ ፓክ ውሃ እያመረትን በአዲስ አበባና አዲስ አበባ አካባቢ ላሉ ከተሞች እያከፋፈልን እንገናኛለን። የእኛ ድርጅት እንደሚታወቀው በአሁኑ ሰዓት ካፒታሉ በከፍተኛ ደረጃ በመጨመር የሰራተኛ ቁጥሩንም ከ1000 በላይ በማድረስ፣ የጊዜያዊ ሰራተኛ ቁጥሮችን ከ3000 በላይ በማድረስ የምርቱንም በእጥፍ ያሳደገ መሆኑን ለማሳወቅ እወዳለሁ። አብዛኛው የእኛ ሰራተኛ የተቀጠረው almost 95 ፐርሰንቱ ፋብሪካችን ባለበት አካባቢ ከሚገኙ ማህበረሰብ ነው፣ 95 ፐርሰንቱ። ይሄም ከፍተኛ የስራ አጥ ቁጥርን ከአካባቢ ማህበረሰብ የቀነሰ መሆኑን የሚያሳይ ነው። ሌላው አሁን በቅርቡ ምናልባት የእኛ ድርጅት እየተስፋፋ ነው ያለውና ወደ ሆቴልና ቱሪዝም ውስጥም ለመግባት አስበን ፕሮጀክቶች እየሰራን ያለ ነው። ወደ ቢሾፍቱ አካባቢ በ14 ሄክታር መሬት ላይ ባለ አምስት ኮከብ ደረጃውን የጠበቀ ሆቴልና እጅግ በጣም ዘመናዊ የሆነ ጎልድ ዋተር ፓርክ የሚባል ስራ በመስራት ላይ እንገኛለን። ስራውም 50% ደርሷል። በቅርብ ስራ ሲጀምር ከ3000 በላይ ለሆኑ ቋሚ ሰራተኞች፣ ከ5000 በላይ ለሆኑ ኮንትራት ሰራተኞች የስራ እድል የሚፈጥርና ከፍተኛ የውጭ ምንዛሪ የተወሰነ የውጭ ምንዛሪ የሚያመጣ እንደሆነ እንዲታወቅና የስራ ቁጥሩንም በዚህ ሁኔታ የሚቀንስ መሆኑን ለመግለጽ እወዳለሁ። ድርጅታችን ላለፉት ተከታታይ 4 ዓመታት በታማኝ እና በከፍተኛ ግብር ከፋይነት ከአካባቢው የገቢ ሰብሳቢ መስሪያ ቤት ዋንጫና ምስክር ወረቀት አግኝቷል። በታማኝነትና በከፍተኛ ግብር ከፋይነት ድርጅታችን ባለፉት 4 ዓመታት ማህበራዊ ኃላፊነትን ከመወጣት አንጻር ለህዳሴ ግድብ፣ ለሀገር መከላከያ ሚኒስቴር፣ በኮቪድ ወረርሽኝ ጉዳት ለደረሰባቸው የማህበረሰብ ክፍሎች፣ ለተለያዩ ድጋፍና እገዛ ለሚያስፈልጋቸው አካላት በአይነትና በገንዘብ ከፍተኛ ድጋፍ ሲያደርግ ቆይቷል። በቅርቡ በነገሌ ቦረና ዞን በድርቅ ለተጎዱ ወገኖቻችንም ቀዳሚ በመሆን ከ35 መኪና በላይ ወይንም 25 ሚሊዮን በላይ በአይነት ድጋፍ አድርጓል። ገበታ ለሀገርም ከ10 ሚሊዮን ብር በላይ ድጋፍ ሰጥተናል። ይህንንም እንግዲህ አጠናክረን እንቀጥላለን። ድርጅታችን ለዚህ ለጥራት ሽልማት ድርጅት ሊበቃ የቻለው አንደኛ ድርጅታችን ለምርት አመራረት ጥራት ከፍተኛ ትኩረት የሚሰጥ በመሆኑ ከተመሰረተ በአጭር ጊዜ ውስጥ የጥራት ስራ አመራርን quality management system ISO 9001 2015 እና የምግብ ደህንነት ማረጋገጫ ወይንም FSSC version 2 version FSSC 22000 version 1 የብቃት ማረጋገጫ ዓለም አቀፍ እውቅና ካለው ከሶስተኛ ወገን ያገኘ ነው። በተጨማሪም የካይዘን ስራ አመራርና የ ERP system ን ሙሉ በሙሉ በስራ ላይ ውሎ ፈጣንና ቀልጣፋ አገልግሎት እየሰጠ ይገኛል። ለድርጅታችን ስኬታማነት የድርጅቱ ባለቤት ለድርጅቱ ሰራተኞች ያላቸው ከፍተኛ ፍቅር፣ በጎ እይታና በተጨማሪ በድርጅቱ ያሉ ከፍተኛ አመራሮች በተለይ ደግሞ የድርጅቱ ሰራተኞች አስተዋጽኦ የጎላ ድርሻ አለው። ምናልባት ለዚህ ውጤት ትልቁ ነው ብለን የምናምነው ድርጅታችን ያሉ ሰራተኞች በ sense of ownership ወይም በእኔነት ስሜት፣ በታታሪነት፣ በታማኝነት እና በከፍተኛ ትጋት ስራቸውን ስለሚሰሩ ይህንን ውጤት ልናስመዘግብ ችለናል። ድርጅታችን በመጨረሻም የአቢሲኒያ ሽልማት ድርጅትን ለማመስገን እወዳለሁ። ለዚህ ሽልማት እንድንበቃ ወይንም እድሉን እንድናገኝ ሁኔታውን ስላመቻቸ እጅግ በጣም እናመሰግናለን። ለወደፊቱም የእኛ ድርጅት ከዚህ የበለጠ ውጤታማ ስራ ሰርቶ በከፍተኛ ደረጃ ተሸላሚ እንደሚሆን ከፍተኛ እምነት አለኝ። አመሰግናለሁ። እግዚአብሔር ይስጥልኝ።
ጎልድ ውሃን እናመሰግናለን።